በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ሁሉ ላላችሁ ይህ ድምፅ ለሚሰማችሁ ይህ ምስል ለሚታያችሁ በጠቅላላ የልዑል እግዚአብሔር ሰላም፣ ጸጋ፣ በረከት፣ ረድኤቱ የአዛኝቱ የቅድስተ ቅዱሳን የድንግል ማርያም አማላጅነቷ የቅዱሳን መላእክት የነ ቅዱስ ሚካኤል የነ ቅዱስ ገብርኤል ጥበቃ የነቢያት የሐዋርያት የጻድቃን የሰማዕታት የደጋግ አባቶች በረከት ሁሉ በሁላችሁ ላይ ይደር። ከመከራ ስጋ ከመከራ ነፍስ ይሰውራችሁ። ሀብተ ስጋ ሀብተ ነፍስን ያድላችሁ። ባላችሁበት ቦታ ሁሉ የእግዚአብሔር ቀኙ ይደግፋችሁ፣ ክንዱ ያበርታችሁ። በዚህ ሰዓት በደዌው ምክንያት በኮሮና ቫይረስ የሞቱትን ያጽድቅልን፣ የታመሙትን ሁሉ ይፈውስልን። አገራችንን ኢትዮጵያ እኛንም ሁላችንን ይጠብቀን። መላውን ዓለም ሁሉ ሰላም ያድርግልን። ዛሬ እንደ እግዚአብሔር ፍቃድ የምንነጋገረው ስለ ዕጣን ይሆናል። ማዕጠንት፣ ጸሎተ ዕጣን። በተለይ በዚህ ደዌ ምክንያት ዓለም በተጨነቀችበት ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናት ማዕጠንቱን ይዘው ሲያጥኑ ይህም ስርዓት ሲደረግ ሁላችሁ አይታችኋል። ለምታምኑት ጸጋ ነው፣ ለማያምኑ ሰዎች ደግሞ ምንድን ነው የሚያደርጉት ሊሉ ይችላሉ። ስለዚህ ዛሬ ዕጣን ማዕጠንት በመጽሐፍ ቅዱስ በኦርቶዶክስ ተዋሕዶ ቤተክርስቲያን እምነታችንና ሳይንሱ ዓለም ደግሞ ስለ ዕጣን ምን የደረሰበት ነገር አለ የሚለውን ከዚህ ቀጥዬ ባጭሩ እናገራለሁ። የሰማችሁትን ሁሉ ለሌሎች ማድረስ ስራችሁ ነው። የእግዚአብሔር ቃል ሁሉም ሰው እንዲሰማ እፈልጋለሁ። ሌላ ነገር አይደለም። የእግዚአብሔር ቃል እንዲሰማ ብቻ ይህንን ያለውን ቴክኖሎጂ በመጠቀም ለመልካም ነገር በማድረግ ያልሰሙ እንዲሰሙ ሁላችሁም ሐዋርያዊ ተልኳችሁን ተወጡ። በዚህ ውስጥ የምጸልየው ጸሎት አለ። ያ ጸሎት ደግሞ በእናንተና በቤተሰቦቻችሁ ላይ አድሮ ይኑር፣ እኔንም ባሪያውን አይለየኝ። ማዕጠንት ዕጣን በመጽሐፍ ቅዱስ ውስጥ እንደምታዩት ዋና ዋና አራት አብይ ጥቅሞች አሉት። አራት። አንደኛ ለመስዋዕት፣ ሁለተኛ ደዌ ስጋን ለማራቅ፣ ሶስተኛ ደዌ ነፍስን ለማስተስረይ፣ አራተኛ ኢየሱስ ክርስቶስንና እናቱ ድንግል ማርያምን ለማሰብ። ይህ እንዴት እንደሆነ በመጽሐፍ ቅዱስ ውስጥ አይና ከዛ ቀጥሎ የዓለም ሳይንቲስቶች ምን ደረጃ እንደደረሱ እምነታችሁ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሳይንቲስቶች በላይ ከዓለማዊ ጥበብ በላይ ምጡቅ እና ረቂቅ ከዛም አልፋ ለየዘመናቱ እንዴት ስንዱ የሆነች ቤተክርስቲያን መሆኗንም እንድታውቁት ነው። አሁንም እግዚአብሔር በቀኙ ጥላ ከለላ ጋሻ ይሆናችሁ። አራቱ ያልኳችሁ አንደኛ ለመስዋዕት፣ በመጽሐፍ ቅዱስ ውስጥ ዕጣን ለመስዋዕት እንዲቀርብ እግዚአብሔር እንዴት እንዳዘዘ በሙሴ አማካኝነት በአሮን አማካኝነት በመጽሐፍ ቅዱስ ውስጥ ተጽፎ በተለይ ዘጸአትን ስታዩ ከ25 ጀምራችሁ ስታነቡ መቅደሱንና የመቅደሱን ስርዓት ይነግራችኋል። ለዚህም ነው ዳዊት በመዝሙር 140 ቁጥር 2 ላይ እንዲህ ሲል የተናገረው፣ አቤቱ አምላኬ ጸሎቴን እንደ ዕጣን ተቀበልልኝ ብሎ ንጹሕን ዕጣን እንደምትቀበለው የኔን ጸሎት ተቀበልልኝ፣ እጅ መንሻዬንም እንደ ሰርክ መስዋዕት አድርገህ ተቀበልልኝ ይላል። ይህ በመዝሙር 140 ቁጥር 2 ላይ ያለ ቃል ነው። ዕጣን ለእግዚአብሔር የሚቀርብ መስዋዕት ነው። ሁለተኛ ዕጣን ደዌ ስጋን የሚያርቅ ነው። ልክ እንደዚህ አይነት ህመም፣ እንደ ኮሮና ቫይረስ ህመም፣ እንደ Spanish flu አይነት ህመም፣ ሌሎችም የተለያዩ ደዌዎች ህማሞች ይኑሩ፣ ዕጣን ደዌ ስጋን ያርቃል። ይህም በዘኍልቍ 16:46 ተጽፎ እንደምታዩት በኃጢአታቸው ምክንያት የመጣባቸውን የስጋ በሽታ ሙሴ አሮንን ዕጣኑን ወስደህ በጽናው ጨምር፣ ለሕዝቡም እጠንላቸው፣ በመካከላቸው ግባ፣ እኔ እግዚአብሔር ቸነፈሩን አርቃለሁ ብሎ የታመሙት ሰዎች ሲፈወሱ ያመኑት ሲድኑ ታያላችሁ፣ ያላመኑት ግን አሁንም ሲጠፉ ትመለከታላችሁ። ደዌ ነፍስን የሚያርቅ ነው። ሶስተኛ ደዌ ነፍስን የሚያርቅ ነው ስንል አሁንም በዚሁ በዘሁልቅ እንደተጻፈው በዛ ጊዜ ያለው ኃጢአታቸውን ታስተሰርያለህ። የስጋው ቁስል በተአምራት ሲድን፣ የነፍስ ቁስል ደግሞ በጸሎትና በትምህርት ይድናል። ስለዚህ አሮን በሚያጥንበት ሰዓት ያ የነፍሳቸው ቁስል ኃጢአትም ይወገድላቸው ነበረ። አሁን እዚህ ጋር በደዌ ስጋ በደዌ ነፍስ ምክንያት ሳይንቲስቶች ያሉትን ነገር ነግራችሁና በመጨረሻ ወደ አራተኛው ሚስጥር እንዴት ዕጣን የኢየሱስና የእመቤታችን ምሳሌ ሆኖ በስርዓታችን እንደምናመልክበት ትመለከታላችሁ። እዚህ ልገልጽላችሁ የፈለግኩት ነገር ምንድነው? ዕጣን በሳይንቲስቶች የተረጋገጠ ነገር ድንገት ዓለማዊ ሰው ስለሚፈልግ ነው። ለኔ እግዚአብሔር ነገረኝ ነገረኝ፣ መጽሐፍ ቅዱስ መከረኝ መከረኝ። ይሄ ዓለም የሚለው ደግሞ እንደ ማረጋገጫ እንድንወስደው እንጂ እነሱ ለኛ የሚያረጋግጡልን ነገር የለም። ግን አንዳንድ ሰው ሳይንቲስቶች ምን አሉ፣ ጠቢባን ምን አሉ ብሎ ስለሚያስብ መጽሐፍ ቅዱስ ከነሱ በላይ መሆኑን ስለማያቅ ይሄንንም ጠቅሰን እናስተምረዋለን። ስለዚህም በ FASEB፣ ይሄ ማለት abbreviation ነው፣ የ Federation of American Societies for Experimental Biology ነው። ይሄ ድርጅት እንዳለ አሁን የምነግራችሁን መረጃ ለሚፈልግ ሰው በ www.fasebj.org ላይ ይሄንን ሊመለከት ይገባል። የዓለም ሳይንቲስቶች ስለ ዕጣን ያደረጉትን ጥናት የ International Team of Societies ነው። በተለይ በዓለም ላይ የታወቀው የጆን ሆፕኪንስ ሆስፒታል አለ፣ በዚህ በአሜሪካን ሀገር የሚኖረው። እንደገና ደግሞ በእስራኤል ሀገር ያለው የሂብሩ ዩኒቨርሲቲ አለ። በዓለም የተውጣጡ አንድ ላይ ጥናት አድርገው ነበረ። በዚህ ጥናት መሰረት የዕጣን እንዴት ከአንጎል ጋር ይገናኛል? እንዴት ከልቡና ጋር ይገናኛል? እንዴት ከሰው ልጆች አስተሳሰብ ጋር ይገናኛል? እንዴት ጭንቀትን ያርቃል? እንዴት እነሆ ዛሬ ዓለማችንን የሚያስጨንቅ የተስፋ መቁረጥና የፍርሃትን መንፈስ የስጋን መንፈስ ያርቃል በሚል በተለይ anxiety and depression የተባሉትን አስቸጋሪ ህመሞች፣ ይሄ ህመም በ National Institutes of Health በአሜሪካን አገር ብቻ እንኳን እድሜያቸው ከ15 እስከ 44 የሆኑ ጎልማሶችን ወጣቶችን እንዴት አቅመቢስ አድርጎ ይህ ህመም እጅና እግራቸውን አስሮ ከስራ ውጪ እንዳደረጋቸው ይታወቃል። በተለይ ወጣት በዚህ 14.8 ሚሊየን ወጣት ስራ መስራት ያልቻለበት ነው። በአጠቃላይ በ depression 40 ሚሊየን ሰዎች በ depression ውስጥ አሉ። ይህንን ለማራቅ እንዴት ነው ምንድን ነው ተብሎ ምርምር ሲደረግ አንዱ የተገኘው ዕጣን ነው። የዕጣን ሽታ እንዴት የሰው ልጆችን አእምሮ በአፍንጫቸው የዕጣኑ ሽታ ሲገባ እንዴት አእምሯቸውን mind ኣቸውን እንዴት እንደሚቀይረው አስተሳሰባቸውን እንዴት እንደሚቀይረው የተደረጉ ጥናቶች ይመሰክራሉ። በተለይ ዶክተር ራፋኤል ማሹላም በዚህ ጉዳይ ላይ የሰጡት ብዙ ነገር አለ። ቅድም ባልኳችሁ website address የሚፈልግ ሰው ካለ ገብቶ መመልከት ይችላል። እያንዳንዱ የምነግራችሁ ከማስረጃ ጋር ስለምነግራችሁ ነው። በሃይማኖቱም ይሁን በዓለማዊም ይሁን ያለውን አስተሳሰብ ከዚህ አኳያ ነው የምነግራችሁ ወገኖቼ። አሁንም እግዚአብሔር ይህን ደዌ አርቆ በክንዱ ደግፎ በእጁ አጽንቶ ሁላችሁንም ከክፉ ነገር ይሰውራችሁ። ስለዚህ ዕጣን በተደረጉ ጥናቶች በነገራችን ላይ ብዙ ጊዜ በአብዛኛው ዓለም ላይ ዕጣን ከየት ነው የሚመጣው ብላችሁ አስባችሁ ታውቃላችሁ? ለምሳሌ በእስራኤል ሀገር ያለው ዕጣን፣ በግሪክ የግሪክ ዕጣን የሚባለው በአብዛኛው ዕጣኑ ከየት ነው የሚመጣው? በተለይ ከፍተኛ ስጋት ፈጥሮ ስብሰባ ተደርጎ ነበረ። ዕጣን ሊጠፋ ነው ከዓለም ላይ፣ ቁጥሩ የዕጣኑ የዛፎች ቁጥር እየቀነሰ ነው። ይሄ ደግሞ ያለው በኢትዮጵያ ነው። እንደገና በ East Africa በምስራቅ አፍሪካ፣ እንደገና ደግሞ በ Arabian Peninsula ያሉ በባህረ ገብ ቦታዎች ላይ አረቢያ ውስጥ፣ እንደገና በኢንዲያ ውስጥ ነው። ዓለም በአመት 1000 ቶን ዕጣን ይወስዳል። ማለት import የሚያደርጉ አገሮች 1000 ቶን ያህል ዕጣን በዓለም ይወጣል። የዚህ ዕጣን ቁጥር እየቀነሰ ነው። በአብዛኛው ከኢትዮጵያ ነው የሚመጣው። ይሄንን በተለይ እንዴት አድርገን ዛፎቹን ሊቆዩ ይችላሉ? ከተወሰነ በኋላ ቤተ ክርስቲያኖች ወይም ደግሞ የእምነት ቤቶች ዕጣን ሊያጡ ይችላሉ የሚል ስጋት ሳይንቲስቶቹ በብዙ ነገር ስለሚነጋገሩ ይሄንን ጥናት አድርገው ነበረ። በ2011 Nature Sustainability Journal report እንዳቀረበው ይሄንን አሁን ያልኳችሁን ትመለከታላችሁ። ስለዚህ የዚህ የዕጣን ጉዳይ ከሃይማኖቱ ጥቅም ባሻገር በሚል እነሱ symbolic ኡ ለሃይማኖቱ ብቻ ሳይሆን ለ depression ና የ anxiety ን፣ የጭንቀትን፣ የስጋትን፣ የመረበሽን የሚያርቅ ስለሆነ ልንንከባከበው ይገባል የሚል ነው። እነሱ ይሄን አሉ። አሁን ግን እኛ መጽሐፍ ቅዱሱ ቀድሞ ስለነገረን፣ እግዚአብሔር በነቢያቱ ስለመከረን፣ ስለነገረን ይሄ ዕጣን ሁልጊዜ በቤተ ክርስቲያናችን ይደረጋል። ደግሞ በኦርቶዶክስ ቤተ ክርስቲያን ዕጣን ሲደረግ ዝም ብሎ ከዛፉ ላይ አምጥቶ ቆርጦ ዝም ብሎ መቅደስ ውስጥ አግብቶ አይታጠንም። እሱ ዝም ብሎ ቤቱ ውስጥ የምታደርጉት ሊሆን ይችላል። ቤቱ ውስጥ ይደረጋል። አባቶቻችን ያደርጋሉ፣ እናቶቻችን ያደርጋሉ። ብዙ ሰዎች ዕጣን አይጨስም በቤት ውስጥ የሚል አስተሳሰብ አላችሁ። የመቅደሱ ዕጣን ነው በዓለማዊ ነገር ላይ የማይውለው። ለማንኛውም ግን በቤተ መቅደስ ያለው ዕጣን ስርዓት አለው። ጸሎተ ዕጣን የሚባል ትልቅ መጽሐፍ አለ። ኦርቶዶክሳውያን ሀብታችሁንም አንዳንዴ እንዲህ አይነት ነገሮች ሲመጡ እውቀትም እንዲኖራችሁ እግዚአብሔር የፈቀደበት ሰዓት ስለሆነ ጸሎተ ዕጣን የተባለው መጽሐፍ የሚገርማችሁ ያ መጽሐፍ ሙሉውን የሳምንቱን ጸሎተ ዕጣን ይዞ እሁድ የሚጸለይ አለ፣ ሰኞ የሚጸለይ አለ፣ ማክሰኞ፣ ሳምንቱን ሙሉ አንድ ቀን ሳይቋረጥ ይጸለያል። ይሄ ጸሎተ ዕጣን በቅዳሴውም ላይ የሚደረገው ዕጣን ማዕጠንቱ ሁሉ ዝም ብሎ የሚደረግ አይደለም። ያ ላይ ዕጣኑ ላይ የሚደረጉ አሉ። አምስት ቆቀር ዕጣኖች ይመረጣሉ። ወደ ማዕጠንቱ ይገባሉ ወይም ወደ ጽናው ይገባሉ። እነዛ ላይ ቡራኬ ይደረጋል፣ ጸሎት ይደረጋል። ካህኑ ይጸልያል፣ እግዚአብሔርን ይለምናል። ዘንተ እስእለከ ወናስተበቍዐከ ኦ እግዚአብሔር አምላክየ በከመ ሰመርከ ቁርባነ አቤል ፍቁርከ ወመስዋዕተ ሄኖክ ወኖኅ ወአብርሃም ወዕጣነ አሮን ወሳሙኤል ወዘካርያስ ከማሁ ተወከፍ እምኔየ ዘንተ ዕጣነ ንጹሐ እያለ ካህኑ ይጸልያል። እንዲህ እያለ እግዚአብሔር አምላኬ ሆይ እለምንሃለሁ፣ ማልድሃለሁ፣ የወዳጅህን የአቤልን ቁርባን፣ የሄኖክን፣ የኖህን፣ የአብርሃምንም መስዋዕት፣ የአሮንን፣ የሳሙኤልን፣ የዘካርያስንም ዕጣን እንደወደድህ እንዲሁ ይህን ንጹሕን ዕጣን ከኔ ተቀበል። እነዚህ የጠራናቸው አባቶች ከአዳም ከመጀመሪያው ጀምሮ ይሄንን ጸሎተ ዕጣን እያደረጉ እግዚአብሔርን ይለምኑት ነበረ። ንጹሕን ዕጣን ከኔ ተቀበል ይላል ካህኑ። በጎ መዓዛ እንዳለው ሽቶ ለኃጢአቴ ማስተስሪያ ሊሆን ብሎ ስለ ራሱ ኃጢአት የሕዝብንም ሁሉ ኃጢአት ይቅር በል ይላል። አንተ ብሩክ ነህና ቡሩክ አንተ ወለከ ይደሉ ስብሐት ምስለ ወልድከ ዋህድ ወመንፈስ ቅዱስ ማሕየዊ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ይላል። አንተ ብሩክ ነህና ለአንተ ምስጋና ይገባል ከአንድ ልጅ ጋራ ማሕየዊ ከሚሆን ከመንፈስ ቅዱስ ጋራ ዛሬም ዘወትርም ለዘላለሙ አሜን ይላል። ከዛ በኋላ እግዚአብሔር አብ፣ እግዚአብሔር ወልድ የሚል ጸሎት አለ። እሱን ይቀጥላል፣ ይባርከዋል። ሶስት ጊዜ እማሬ እያደረገ ቡራኬ እያደረገ ስለ ዕጣኑ፣ ስለ መስዋዕቱ፣ ስለ መብራቱ ማኅቶቱ፣ ስለ አጠቃላይ ስለሚቀርበው ጸሎት ሁሉ እግዚአብሔርን እንዲህ እያለ ይለምናል። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ተወከፍ ዘንተ ዕጣነ ንጹሐ ወዘንተ ማኅቶተ ወዘንተ መስዋዕተ ወዘንተ ጸሎተ ይላል። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ይህን ንጹሑን ዕጣን፣ ይህንን መብራት፣ የሚበራውን መብራት፣ ንጹሑን ዕጣን፣ መስዋዕቱ፣ ቅዱስ ሥጋው ቅዱስ ደሙ ሲፈተት፣ ይህንንም ጸሎት አሁን እየጸለይን ያለውን ተቀበል ይልና ሶስት ጊዜ ይጸልያል። ከዛ ደግሞ የእመቤታችንን ስም ይጠራል። እግዝእትነ ማርያም ወላዲተ አምላክ አዕርጊ ዘንተ ዕጣነነ ወዘንተ ጸሎተነ ወዘንተ ማኅቶተነ ወዘንተ መስዋዕተነ ይላል። አምላክን የወለድሽ እመቤታችን ማርያም ይህን ዕጣናችንን፣ ይህንንም ጸሎታችንን፣ ይህንን መብራታችንን፣ ይህንን መስዋዕታችንን አሳርጊ ይላል። አሜን ይበለን እግዚአብሔር። ስለ እናቱ ብሎ ይማረን። ከዛ ጸሎቱን ይቀጥላል። ኦ እግዚኦ ተወከፍ እምኔየ ዘንተ ዕጣነ ንጹሐ ወቁርባነ ለስርየተ ኃጢአትየ ወጌጋይየ ወአበሳሆሙ ለሕዝብከ ይላል። አቤቱ ይህን ንጹሑን ዕጣንና ቁርባን የኃጢአቴን የበደሌን የሕዝቡንም ኃጢአት ማስተስሪያ ሊሆን ተቀበል ይላል። ከዛም እግዚአብሔርን ይለምነዋል።
ዕጣኑን ባርኮ ቡራኬ አድርጎ ጳጳሱ ወይም ደግሞ ከዛ የቀጠለው ወይም ካህኑ፣ ሌላ ዲያቆን ማድረግ አይችልም። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ እያለ እየባረከ ዕጣኑን በሶስት አቅጣጫ ሶስቱን ዕጣኖች ከቶ ሁለቱን፣ አንዱን ለወንጌል አንዱን ደግሞ በኋላ ላይ ተዘከረነ ሲባል አስቀምጦ ያደርገዋል። ከዛ በኋላ ሁሉም ይወጣሉ። ካህኑም ይጸልያል። አበውእ ለከ ዕጣነ ምስለ ሐራጊት ከርቤ ወቀንአት ወሰሊሆት እምነ አልባሲከ ተወከፍ ጸሎትየ ከመ ዕጣን በቅድሜከ ወዓዲ አቄርብ ለከ ዘንተ ዕጣነ ንጹሐ ለስርየተ ኃጢአትየ ወጌጋየ ወአበሳሆሙ ለሕዝብከ እስመ ቡሩክ ወምሉክ ስብሐተ ስምከ ቅዱስ አብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ይላል። አሜን በሉ። አሜን አሜን ይበለን እግዚአብሔር። እንዲህ ይላል በአማርኛው፣ በጊደር አምሳል ዕጣኑን አቀርብልሃለሁ። በብሉይ ዘመን ጊደር ይቀርብ ነበር። አሁን ዕጣኑን አቀርብልሃለሁ ለመስዋዕት። ከርቤና ቀነዓት ሰሊሆትም ከልብሶችህ ይገኛሉ። ቀነዓት ጸሎቴን እንደ ዕጣን በፊትህ ተቀበል። ዳግመኛ ይህንን ንጹሕን ዕጣን አቀርብልሃለሁ፣ የኃጢአቴን የበደሌን የሕዝቡን ኃጢአት ማስተስሪያ ሊሆን አብ ወልድ መንፈስ ቅዱስ የቅዱስ ስምህ ምስጋና ብሩክ ምሉ ነውና ዛሬም ዘወትርም ለዘላለሙ አሜን ይላል። ከዛ በኋላ መላእክት በአርያም የሚያመሰግኑት ምስጋና እያለ መላእክት የሚያመሰግኑት ምስጋና አለ። ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ፣ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ንስግድ ለአብ፣ ንስግድ ለወልድ፣ ንስግድ ለመንፈስ ቅዱስ፣ እንዘ አሐዱ ሰለስቱ እንዘ ሰለስቱ አሐዱ እያለ ይጸልይና ከዛ በኋላ በዕጣኑ ላይ ጸሎተ ዕጣን ተብሎ በቅዳሴው ያለው ኦ አምላክ ዘላለም ቀዳሚ ወደኃሪ ዘአልብከ ጥንት ወኢተፍጻሜት እያለ ይጸልያል። የዘላለም አምላክ ሆይ ቀዳማዊ ዳህራዊ የምትሆን ጥንት ፍጻሜም የሌለህ በጥበብህ ገናና በስራህም ኃያል በምክርህም አዋቂ በኃይልህም ጽኑ የምትሆን በሁሉ ያለ በሁሉ የሚኖር አቤቱ በዚህ ሰዓት ከኛ ጋር ኑር፣ በመካከላችን ቁም፣ ልቦናችንን አንጻ፣ ነፍሳችንና ስጋችንን መንፈሳችንንም አክብረው አክብር። በእውቀት ወይም ባለ እውቀት ከሰራነው ከኃጢአታችን አንጻን። ነባቢት መስዋዕትን ወደ ውስጠኛይቱ መጋረጃና የዘላለም ማደሪያ ወደምትሆን ወደ ቅድስተ ቅዱሳን ውስጥ የምታገባ የበረከትን መስዋዕት እንሰዋ ዘንድ ስጠን እያለ ታቦቱን ሶስት ጊዜ ይዞራል። መብራት የያዘ ዲያቆን በፊቱ ሆኖ፣ ሰራኢው ዲያቆን ደግሞ የቅዱስ ጳውሎስን መጽሐፍ ይዞ እንደምታውቁት ሁሉም ወጥተው ወደ ውጪ ከምዕመኑ ፊት ለፊት ሆነው በቅኔ ማህሌቱ ያለውን የንባብ ስርዓት ያደርጋሉ። እንግዲህ ዕጣን እንዳልኳችሁ አንደኛ ለመስዋዕት፣ ሁለተኛ ደዌ ስጋን የሚያርቅ፣ ሶስተኛ ደዌ ነፍስን የሚያሸሽ፣ አራተኛ አሁን እንዳልኳችሁ የዚህ ሁሉ መስዋዕቱና ሚስጥሩ ደግሞ ቤተ ክርስቲያናችን ጌታችን ኢየሱስ ክርስቶስንና እናቱ ድንግል ማርያምን በዕጣን እየመሰለች ዝውእቱ ጊዜ ባርኮት፣ ይህ የምስጋና ሰዓት ነው፣ ይህ የበረከት ሰዓት ነው ተብሎ ሁል ጊዜ እንደምታስተውሉት በቅድስት ቤተ ክርስቲያን ጸሎቱ ይደረጋል። ስለዚህ ይህ ዕጣን ጌታችን ኢየሱስ ክርስቶስን ምዑዝ ዕጣን ከሩቅ እንደሚሸት ተስፋችን እሱ ስለሆነ፣ አዳኛችን እሱ ስለሆነ፣ እንደዚሁም የምንመካበት ማደሪያው ድንግል ማርያም ደግሞ የዕጣን ማደሪያ ናትና የዕጣን ኢየሱስ ክርስቶስ እሷ ራሷ ዕጣን እንደሆነች ዕጣን ይእቲ ማርያም እሷም ዕጣን ነችና እንዲሁ እመቤታችንንም እንዲህ እያልን እናመሰግናለን። ኢየሱስ ክርስቶስንም እናመልከዋለን። የምታስታውሱት ነው ሁል ጊዜ የሚባል ዝውእቱ ጊዜ ባርኮት ወዝውእቱ ጊዜ ዕጣን ኅሩይ ጊዜ ሰብሖቱ ለመድኃኒነ መፍቀሬ ሰብእ ክርስቶስ። ሁላችሁ ታስታውሱታላችሁ። የማመስገን ጊዜ ይህ ነው ተብሎ የሚመሰገነው የተመረጠ የዕጣን ጊዜ ይህ ነው። የማመስገን ጊዜ አምላክን ማመስገኛ በዕጣን እየመሰሉ የተመረጠ የዕጣን ጊዜ ይህ ነው፣ መስዋዕት የሚቀርብበት እመቤታችንም በዕጣን እየመሰሉ የሚያመሰግኑበት ሰው ወዳጅ መድኃኒታችን ክርስቶስን ማመስገኛ ጊዜው ይሄ ነው እየተባለ ጸሎት ይደረጋል። ከዛ ምዕመናን ቀጥላችሁ ደግሞ የምትሉታል ዕጣን ይእቲ ማርያም ዕጣን ውእቱ እስመ ዘውስተ ከርሣ ዘይትሜዐዝ እምኩሉ ዕጣን ዘወለደቶ መጽአ ወአድኀነነ። ማርያም ዕጣን ናት። ዕጣን እርሱ ነው በማኅፀኗ ያደረው፣ ከተመረጠ ዕጣን ሁሉ የሚሸት ነውና የወለደችው መጥቶ አዳነን እያልን ሁልጊዜ ይህንን ጸሎት እናደርጋለን። ስለዚህ የተከበራችሁ ምዕመናን ሆይ፣ ዕጣን ማዕጠንት ደዌ ሲመጣ መቅሰፍት ሲመጣ የሚደረግ ነው። ካህናት ይህንን ያደርጋሉ፣ ሁልጊዜም ይጸልያሉ። አሁንም በደዌ ምክንያት ይጸልያሉ። ከዚህ በፊት በደረሰው ሕመም አገራችንን እንደዛ ለጎዳው በ1911 ለነበረው ደዌ የህዳር ሲታጠን እንደተባለው አንድ ቆሻሻው ሲቃጠል፣ ሁለት ማዕጠንት ተደርጎ እግዚአብሔር ሲለመንበት፣ ህዳር ደግሞ እስራኤልን ሚካኤል መልአክ ከግብፅ ባርነት እየመራ በደመና እየጋረደ ያወጣቸውንም የህዳር ሚካኤል እናስባለን። በዛን ቀን በ1911 ብዙ ኢትዮጵያን ሞተዋል። እግዚአብሔር ግን ልመናችንን ሰምቶ ደግሞ ፊቱን መልሶ አድኖናል። አሁንም እስራኤልን ከግብፅ ያወጣ እግዚአብሔር የመራቸው ሚካኤል ከኛ ጋር ይሁን። እነሆ ጸሎተ ዕጣናችንን ከደመና በታች ሳያስቀርብን ስለ አባቶቻችን ብሎ ተቀብሎ እግዚአብሔር በምሕረት ሁላችንን ይጎብኘን። እመብርሃን ቅድስተ ቅዱሳን ድንግል ማርያም ምልዕተ ክብር ምልዕተ ውዳሴ መዝገበ ጸሎት አቁራሪተ መዓት ሰዓሊተ ምሕረት እመ አምላክ ወላዲተ አምላክ አቁራሪተ መዓት ናት። መዓትን የምታርቅ ናት። ሰዓሊተ ምሕረት ነች። ምሕረትን የምትለምን ናት። ከልጇ ከወዳጇ ከኢየሱስ ክርስቶስ ዘንድ ታማልደን። እርሱ እነሆ የተመረጠ ዕጣን የሚሸት ነውና የወለደችው መጥቶ አዳነን። መጽአ ወአድኀነነ። አሁንም እርሱ በምሕረት ዓይኑ ተመልክቶ ይህንን ደዌ ይህንን ሕማም ከሀገራችን ይክፈፍልን። ጸሎተ ማዕጠንት ለደዌ ለቸነፈር መፍትሄ ነው። አባቶቻችን ይጸልያሉ። ምዕመናንም ባላችሁበት ሆናችሁ በቤታችሁ ድንገት አንዳንድ ሰዎች በአረብ ሀገር ያላችሁ፣ ቤተክርስቲያን ባጠገብ የለም፣ በሌላም ስፍራ ያላችሁ ምትሏላችሁ። ይሄ የሚደረገው ጸሎት ያላችሁበት ቦታ ድረስ ይመጣል። አንዱ ካህን አራቱን ማዕዘን ሲባርክ ይላል፣ አራቱን የዓለማት ማዕዘናት ነው የሚባርከው። ቤተ ክርስቲያን ሁል ጊዜ በመቅደሱ፣ በስራው፣ በህንፃው አጠገባችሁ ባይኖር በመንፈሳችሁ ሄዳችሁ ትሳለሙታላችሁና የምሕረት አምላክ ባላችሁበት ሁሉ የሚያድን፣ ድምፁን የሰሙት ሁሉ ይድናሉ እንደተባለ ድምፁን ሰምታችሁ የምትድኑ ናችሁና በረድኤት አይለያችሁ። ድንግል አትራቃችሁ። መዓቱን ያርቅልን፣ ጭንቀቱን ያስወግድልን፣ ሰላሙን ያምጣልን። የምሕረት ፊቱ በሁላችን ላይ ይብራ። ይህ ድምፅ የሚሰማችሁ ሌሎቻችሁም ሁላችሁ እግዚአብሔር ከሚያስጨንቅ ነገር ይሰውራችሁ፣ ከመርገመ ሥጋ ያድናችሁ፣ ከመርገመ ነፍስ ይሰውራችሁ። አትፍሩ። እግዚአብሔር ባላችሁበት ሁሉ ሰፊ እጁን ዘርግቶ ጋሻችሁ ነው፣ መከታችሁ ነው፣ ከለላችሁ ነው። አትፍራ ብዬ አልነገርኩህም፣ አትፍሪ ብዬ አልነገርኳችሁም ይላል የማይተው እግዚአብሔር። አሁንም ባላችሁበት ቦታ በስጋችሁ የሚገባውን ጥንቃቄ አድርጉ። በነፍሳችሁ በጸሎት እግዚአብሔር ለምኑ። የምሕረት አምላክ በእኛ ላይ ይሆናል። ምሕረቱም ብዙ ነው። እንደ ኃጢአታችን አይቶ አያውቅም። አንዳንዶች እንደ ኃጢአታችን አይብን ትላለች። ጥሩ ልመና ነው። እንደ ኃጢአታችን ግን አይቶ አያውቅም። ፀሐይ ከማውጣት፣ ዝናብ ከማዝነብ፣ ከማምሸትና ከማንጋት እግዚአብሔር አንድ ቀን አላረፈም። ስለዚህ የምሕረት አምላክ አሁንም በምሕረቱ ሁላችንን ይመልከተን። ዕጣን ለደዌ ስጋ፣ ለደዌ ነፍስ መድኃኒት ነው። መስዋዕት ነው። ለእግዚአብሔር የሚቀርብ ቅዱስ መስዋዕት ነው። ኢየሱስና እናቱ ድንግል ማርያም በዚህ ይመሰላሉ። ያ የዕጣን ሽታ በእናንተ ላይ ይምጣ። መዓዛችሁ ይለወጥ። የኃጢአት መዓዛችሁ ይቀየር። ዕጣኑ በውስጣችሁ በልባችሁ ይግባ፣ በነፍሳችሁ ይግባ። ሳይንቲስቶች አረጋግጠው depression ና ጭንቀትን የሚያርቅ ነው አሉ። ቀድሞ ተነግሮናል መጽሐፍ ቅዱስ። ያውም የስጋንም የነፍስንም ጭንቀት የሚያርቅ ነው። አሜን። እግዚአብሔር ፊቱን ያብራላችሁ፣ ይባርካችሁ። አሜን።